ሐምራዊ ቲቪ።
ሰላም ውድ ተመልካቾቻችን፣ ይህ ሐምራዊ ቲቪ ነው። Subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል የአሜሪካና የሩሲያ ፍጥጫ በሱሌማን አብደላ አቀርብላችኋለሁ። ጦርነቱ መቼ እንደሚጀመር እንዴት መተንበይ እንችላለን? ይላል On the Day ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አይመስለኝም ነበር ይላል ዘ ጆርዳን ታይምስ ጋዜጣ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያ ሩሲያ ማየትና መስማት ከጀመሩ 3 ሳምንት አስቆጥረናል ይላል ዘ ህንድ ታይምስ ጋዜጣ። ከህዳሴው ግድብ የኤሌክትሪክ ሙሌት ደስታ፣ ከ168 የአማራ ጭፍጨፋ ሐዘን፣ ከሳዑዲ እስረኞች ዋይታና ስቃይ፣ ከቦረናና የሶማሌ ክልል የከፋ ድርቅ፣ ከአፋር ዳግም መወረርና መፈናቀል ወጣ ብለን ወደ ዓለም አቀፉ የመረጃ ቋቶች ካብ ላይ ቁጭ ብለን የሚሉትን ስናነብ አምሽተናል። የጆ ባይደንና የፑቲን የአንድ ሰዓት የስልክ ንግግር ዓለምን ቁና ቁና እያስተነፈሰው ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጀቶች ደም እንደጠማው ነብር መቅበዝበዝ ጀምረዋል። አስፈሪው የባህር ሰርጓጅ መርከብ እንደ ጥቁር ዳመና ክብ ሰርቶ በኔቶ የጦር አቅጣጫ ላይ አጥምዶ አድሯል። በሺዎች የሚቆጠሩ የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚ ኤስ 400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገር ሲያለቀልቁ አምሽተዋል። የሆነው ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን አገር መሪዎች የዛሬው የስልክ ውይይት ለዚች ምድር የእረፍት ዜና ይዞ ይመጣል ቢባልም መልሱ ሌላ ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬንን ልትወር ትችላለች የሚል፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያለ መጮህ ከጀመረ ሰንበትበት ብሏል። የገጠመን ፈተና ቀላል አይደለም። በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይህ ጦርነት የሚደረገው። ለዓለም ትልቅ አደጋ ይዞ መምጣቱ የማይቀር ሀቅ ይመስላል። ሲኤንኤን እና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ትወራለች ሲሉ በምስል የታገዘ ዘገባን ማናፈስ የጀመሩት ትናንት ነው። የሩሲያው መሪ ፑቲን የመጨረሻውን ትዕዛዝ መስጠት ብቻ ይጠበቅባቸዋል። ሙሉ የሩሲያ ጦር ዝግጁም ነው ተብሏል። ጦርነቱ መጀመሩ እርግጥ መሆኑን የተናገረችው አሜሪካ እና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉት ድርድር ያለቀ ይመስላል። ይህ ጦርነት እንዳይከሰት ማድረግ የሚችል ምን ኃይል እንደሚኖር አናውቅም። ሁሉም ነገር በተጠንቀቅ ላይ ቆሟል። ከባድ ሁኔታ ውስጥ ነው ያለ ነው ሲሉ ዩክሬናውያን በሐዘን ስጋታቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራባውያንና የአሜሪካ ጦር የሆነው ኔቶ እጁን ሩሲያ ላይ ለመውጋት ካስገባ ያኔ የመላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼው ነገሮች እየተለዋወጡ እዚህ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህ ዓለም ይህ ጦርነት ያልፍ ዘንድ ጭንቀት ላይ ናት። የአሜሪካው ፕሬዝዳንት ንግግር ለዓለም አዲስ ውጥረት ይዞ ተከስቷል። ሁለቱ መሪዎች አይደለም መስማማት ሊግባቡ እንኳን አልቻሉም። በሀያላን ሀገሮች ቀብድ የሚኖሩት አፍሪካውያንና የአረቡ ዓለም ጦርነቱ ተጀመረ አልተጀመረ አሊያም ቀረ ቀጠለ በሚል ሀሳብ ላይ ተጠምደዋል። ለነገሩ እኔ አህያ የለኝ ከጅብ አልጣላ የሚሉትም እኒሁ አፍሪካውያንና የአረቡ ዓለም ይመስላሉ። ሰላም ለዓለም። ውድ ተመልካቾቻችን subscribe፣ like እና share ማድረጋችሁን አትዘንጉ። ዮናስ ፈንታው ነበርኩ። በሰላም ቆዩ።